አንጀቴ ምናምን እንዳለ ቦታዎች ያሉ አይመስሉኝም። እንዳለ አናግቷቸዋል። እንደገና አይኔ ከሩቅ አያይም። አንተ ራሱ ሰውን እንስሳ አላውቅም። ያስፈልገኛል፣ ኤክስሬም ያስፈልገኛል። በጣም ነው የደበደበኝ። ይሄ ጥርሴን ራሱ ኤድ ኦፕ ዴንቲ ፔንቲ በሱ ማሽን መታከም አለብኝ። እዚህ እንኳን ባይቻል ውጭ ሀገር ወስዶ ቢያሳክመኝ እላለሁ።
በቃ ማዘር፣ እስኪጠራ ድረስ ደብዳቤው ፖሊስ ጣቢያ እናቆየዋለን። ስለ ጉዳዩ ይከታተሉ።
እሺ አለቃዬ። እሺ አለቃ፣ ጉዳዩ ከምን ደረሰ?
ዶክተሮቹ ወደ ሌላ በሽታ ወደ ካንሰር እንዳይሄድበት ብለው የደበደበሽን ሰውዬ እግሩ መቆረጥ አለበት ብለው ተቆረጠ።
ተቆረጠ?
አዎ። እስኪ አዲስ ነገር ካለ ነገ ተመልሰው ይምጡ።
እሺ አለቃ፣ ዛሬ ምን አዲስ ነገር አለ?
ይኸው ዛሬም ደግሞ እጁ በጣም ታመመና ዶክተሮቹ ጋንግሪ እንዳይሆንበት ብለው እጁ መቆረጥ አለበት ብለው ቆረጡት።
ዛሬ ደግሞ እጁ ተቆረጠ። እኔ ግን ይቅርታ አድርጎልኝና በጣም የጠረጠርኩህ ነው።
እንዴት?
ሰውየውን ቀስ በቀስ እየቆራረጣችሁ እያስመለጣችሁ ነው እንዴ? አርሰናል አፍልቶሽ ነበር፣ በጣም ቆላልቶሽ ሲቲ ዋንጫ በልቶ አበረደልሽ። እኔ እኮ ግርም የሚለኝ አርሰናል ዋንጫ ሲበላ ኪሎ 14 ብር ነበር ስጋ። ይሄ ቡካዮ ሳካ የሚባለው እሱ ራሱ አልተወለደም ነበረ። አርሰናል ዋንጫ ሲበላ አፍልተሽ ነበር፣ አፍልተሽ ነበር።
አይዞ፣ መጀመሪያም ስትሮጡ አላማራችኝም ነበር። አይዞ አይዞ።
አጀማመራችሁ እንጂ መች ነው አጨራረሳችሁ የሚያምሩ?
እንዴ አህያ ሞቶ ነው እንዴ? እንዴ ምን ሆኖ ነው?
ይኸው አርሰናል ዋንጫ እንደማይበላ ሲያውቅ ራሱን ሳተ። አሁን የነቃው።
ወይኔ አርሰናል ወንድሜ፣ እኔን እሺ አርሰናል ዋንጫ ሲበላ አንተ ባታይ የልጅ ልጆችን ሊያዩ ይችላሉ። እኔ ግን ግርም የሚለኝ ለአሜሪካ እውቀት ተሰጠ፣ ለአረቦች ገንዘብ ተሰጠ፣ ለህንዶች ፍቅር ተሰጠ፣ ለእኛ ኢትዮጵያ ግን ምንድን ነው የተሰጠን? አረ ፈጣሪ እኛንም ተመልከተን እንጂ አለቅን እኮ። ነይ ልጅ ዘይት ገዝተልኝና።
እሺ እማዬ። ማዘር፣ በመልሱ ካርድ ልሙላበት?
ካርድ ልሙላበት። አንድ ነገር ልንገርህ፣ shame ይዞኝ ነው እንጂ አባ 10 ብር ይዘሃል የሚያስብል life ውስጥ ነኝ። ሄደውን ዘይቱን አምጣ።
እማማ ዝናሽ ልጆትን መኪና ገጨው።
ወይኔ ልጄ፣ አልበላም አልጠጣም ብዬ የለኩት። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ተረጋጉ ማዘር፣ ያይተነዋል እናት ኖት?
አዎ ልጄ፣ ማን አባቱ ነው የገጨው? ማን አባቱ ነው?
ልጆትን የገጨው ሼህ አላሙዲን ነው። በግጭቱ ምክንያት የልጆት አንገት ተጣሟል።
ወይኔ ልጄ፣ ወይኔ ልጄ፣ እንዴት ልጄን ይገጨዋል? ከ100 ሚሊዮን ሰው የኔ ልጅ መርጦ ነው እንዴ አንገቱም ያጣማው? ወይኔ ልጄ።
አያስቡ፣ ሼህ አላሙዲን ለልጆት አንገት መታከሚያ ብሎ 500,000 ብር ሰጥቷል።
ለአንገቱ ማቃኛ ብሎ 500,000 ብር ሰጠ?
አዎ፣ ለሕክምና ብሎ 500,000 ብር ሰጥቷል።
የኔ ልጅ 500,000 ብሩን ብቻ ስጠኝ።
እንዴ እንደዛም አይሆንም። የልጆት የአንገት መታከሚያ እኮ ነው።
ዶክተርዬ ተው፣ የልጄ ተፈጥሮ እኮ ነው። ዘንድሮ ግን ሰው በግ ይገዛል? ስሜ ልጅ ይሄ በግ የሚሸጥ ነው?
አዎ የሚሸጥ ነው ማዘር።
እና ዋጋው ስንት ነው የምትለኝ?
ይሄ በግማ 15,000 ብር ነው።
15,000 ብር?
አዎ።
ነው ወይስ የሚሮጥበት ኪሎ ሜትር ነው? 15,000 ብር ገዝቼ ሳር አልነበረም መብላት የነበረብህ። ቶሎ ብላና እቤት ሄደህ ከልጆቼ ጋር ትጫወታለህ። ስሜ እኔ ልጅ ቤት ውሰደኝ፣ ከፍልሃለሁ።
እሺ።
እንዴ በጉንህ ልታስገባው ነው?
እንዴ ከኋላ ነዋ።
አጠገብ ገቢና አስገባው እንጂ።
እንዴ ጋቢናማ አይሆንም።
ስንት ብር እንደገዛ ብታውቅ ኖሮ ታስነዳው ነበረ። እኔ ምለው እንጀራ አይን ብቻ ኖሮት እንደዚህ ከተወደደ ኩላሊት ቢኖርክ እንዴት ልንሆን ነበር?
ውዷ ባለቤቴ ዛሬ ቁርስ ምንድን ነው?
ያው ዱባ ወጥ ነዋ።
እንዴ ዛሬም ዱባ ወጥ?
ጊዜው በዚህ ከቀጠለማ የራስ ቅል ካገኘን እንኳን መብላታችን አይቀርም።
ደግሞ ሰማሽ አይደል ቲቪ ላይ የኢትዮጵያ ንግድ ባንክን የዘረፋችሁ ተማሪዎች በሙሉ ብሩ መልሱ ተብሏል። ተማሪዎቹ ግን የሚመልሱ ይመስልሻል?
አይደለም ብር ጥያቄ ራሱ እንደማይመልሱ ትምህርት ሚኒስቴር ያውቃል። አሁን አንተ የባንክ ዘረፋ የምታወራብኝ፣ አንተ ራሱ ገንዘብክን የት ነው የምታስቀምጠው? ነው ሁለተኛ ሚስት አለችክ?
እኔማ ገንዘቤን የት እንደማስቀምጥ ላሳይሽ።
አዎ መቼም ቀብረው ነው። ባለቤቴ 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 ፈልገው ነው ፈልገው ነው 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 ንገረኝ፣ አትዋሸኝ። ፈጣሪ ሆይ ውለታ በዛብኝ፣ እኔ አልቻልኩም።
ማዘር ምሳም የለም እንዴ?
የኔ ልጅ እርምህን አውጣው። ሰውየውም የሞተው በረሃብ ነው።
ባል ነው እንጂ የሞተብኝ አይጥ የሞተብኝ መሰለህ እንዴ? ዝርዝር ሳንቲም ሰጠኝ። ባል ሲሞት ከ1000 ብር በታች አይቻልም። ሂድ ውጣ።
እማማ ዝናሽ፣ ቀብር አስፈጻሚዎቹ ሬሳ ለመሸኘት 50,000 ብር ብለዋል።
50,000 ብር?
አዎ፣ 50,000 ብር ብለዋል።
ሬሳ የምሸኙት እስከ ገነት ነው እንዴ? እንዴ 50,000 ብር ይለኛል እንዴ? ነው ወይስ ገነት በክፍያ ነው የሚያስገቡት?
የእኔ ውድ መጣውልሽ። ይሄው ባንቺ ፍቅር ራሴን ላጠፋ ኮረንቲ ብጨብጥ መብራት ወዲያ ጠፋ።
ብታፈቅረኝማ ምን ኮሮንቲ ያሳዛህ? የአይጥ መርዝ ሞልቶ አይደል በሱቅ አለልህ።
እኔ ምልሽ አዲሷ ጎረቤታችን ሚሚ ወልዳለች ብለውሻል።
እኔ ምለው ባገባች በሶስተኛ ዓመቷ ሶስተኛ ልጇ የምትወልደው ምነው ባልየው የሚስቴ ሆድ ባዶ ሲሆን አልወድም አለ።
አይ እማማ ዝናሽ።
ኧረ አንተ ሰውዬ በዚህ ጥርስ አትሳቅ። አንተ እንደ ውሻ አጥንት ነው እንደምታደቅበት ጥርስ እንደዚህ እየተወላገደው።
እሺ እኔ ምን ላድርግ? ለጥርሶቼ እንኳን አንድ መፍትሄ የሚያሳየኝ ሰው ጠፋ። ሰው ፊት መሳቅ አፈርኩኝ።
ለስንቶቹ ፈገግታና ሳቅ ሆኖ እያለ ኢትዮጵያ ውስጥ ኑሮ መወደዱን አወቅኩት።
እሱ ደግሞ
በየቴሌቪዥኑ ላይ የምግብ ፕሮግራም ያቀርቡት ድራሻቸው የጠፋ ጊዜ ነው። እስኪ ባለሱቅ ርካሽ የሚባለውን ነገር ስጠኝ።
አይ ማዘር፣ በዚህ ጊዜ ርካሽ የሚባል ነገር የለም።
አይ በቃ ኢትዮጵያ ውስጥማ ከአንድ ዓመት በኋላ የቲቪ ዜና ላይ በህገወጥ መንገድ በቀን ሶስት የሚበላ የነበረው ግለሰብ በቁጥጥር ስር ዋለ መባላቱ አይቀርም።
አሁን ማዘር ምን ፈልገው ነው?
እኔም የፈለኩት እንቁላል ነው። እንቁላል ስጠኝ።
አይ ማዘር፣ እንቁላል እኮ ተወዷል።
ስንት ገባ ደግሞ?
አንዱ እንቁላል 18 ብር ገብቷል።
ዶሮቹ በኦፕራሲዮን ነው የሚወልዱት። እሱ ደግሞ ምን ልሁን ብሎ ነው የጨመረው?
ነዳጅ በመወደዱ ምክንያት እንቁላልም ተወዷል።
ነዳጅ ስለተወደደ እንቁላልም ተወደደ።
አዎ።
ነዳጅ ስለተወደደ እንቁላል የሚወደደው ታፍ ማደያ ነው ወይስ ኦሊቪያ ነው እንቁላሉን የጣለው? አሁን አንተም እንግሊዘኛ አውቃለሁ ነው የምትለው?
መሞከር ነዋ።
Your knife, your wife, east west። አሰከርኩ በእንግሊዘኛ። No English, no mind። ሰው ያለ እንግሊዘኛ እንዴት ነው ግን የሚኖረው? የተወራውን ካልተወራው ቀላቀልኩት።
አሁን እችም እንግሊዘኛ ሆና ነው።
ሁሉም እንዳንተ ይመስልካል? እኔ እኮ 12ኛ ክፍልን አጠናቅቄያለሁ።
እኔም እኮ 12ኛ ክፍል አጠናቅቄያለሁ 28 አምጥቼ።
ከ700 28?
አዎ።
2 ብር ጨምረህ ለስላሳ ጠጣበት። ጉድ ነው ይሄ። ለትዳር እንኳን ማይሆን ውጤት። እኔ ወደ ኮሌጅ ሊሄድ ነው።
እንዴ የምን ኮሌጅ?
ምን ሆነህ ነው ደግሞ ዛሬ?
አይ እማዬ፣ ምን ያልንኩት ነገር አለ? አግባ አግባ ብለሽኝ ይኸው ትዳር ከገባው በኋላ ቀበቶ እንኳን አድርጌ ሱሬ እየወለቀብኝ ነው።
አይ የኔ ልጅ ገና ምን አይተህ መንገድ ላይ የዕቃ አጥንት ከላይ ላይ ይወድቅና ሰው ነው አንስቶ ጠርቶ የሚሰጥ።
እሷን ካገባው በኋላ ራሱ በቀን ሶስት በልቼ አላውቅም። ነገሩ ኢትዮጵያ ውስጥ በነፃ የምትበይው ነገር ፌንት ብቻ ነው።
እሱን ሰዎች ከበው መቼ ያስበለዋል? ኡፍ አሁንስ የሰለቸኝ ከስራ ደክሞኝ ወጥቼ የምፈልገውን እቃዎች በየሱቁ እየገባው መፈለግ ነው የሰለቸኝ።